ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 7 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ እስከ መጨረሻው አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁ ስትቆዩ ደግሞ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በሜሴንጀር፣ በዋትሳፕ፣ በቴሌግራም፣ በቲክቶክ፣ በትዊተር እና በሌሎች መልእክት መላላኪያ የማህበራዊ ሚዲያ ገጾች ልታደርሱ ይችላላችሁ። ይህን እያደረጋችሁ ስለሆነ ብዙዎቻችሁ በእጅጉን የማመሰግነው። ከተለያዩ አካባቢዎች በርካታ ጥቆማና አስተያየቶችን ልካችሁልኛል። በየተቋማቱ ያለውን አጠቃላይ ዝርፊያ፣ ብልሹ አሰራር እንዲሁም ደግሞ ይህንን አጋጣሚ በመጠቀም በተለይ በአማራ ክልልና በኦሮሚያ ክልል እየተፈጸሙ ያሉ ዝርፊያዎችን በተመለከተ ከየቢሮዎቹ መረጃዎችን አድርሳችሁኛል። በእጅጉ አመሰግናለሁ። ወደፊት በተናጠል እመጣባቸዋለሁ። እንዲሁም ደግሞ በአዲስ አበባ ያለውን አጠቃላይ የሰራተኛ እንደዚሁም መድሎ እየተፈጸመ የሚገኘውና በተለይ በነ ከንቲባ አዳነች አቤቤ መዋቅር ውጭና ከብልጽግና መዋቅር ውጭ ናችሁ በሚል ብዙ ሰራተኞች ላይ ያለውንም ጫና በተመለከተ እንደዚሁ አድርሳችሁኛል። በተለያዩ መንገዶች እየፈረጁ የአማራ ተወላጆችን የፋኖ ደጋፊ ናችሁ፣ የኦሮሞ ተወላጆችን ደግሞ የሸኔ ደጋፊ ናችሁ በሚል እየደረሰ ያለውን ጫና በተመለከተ በተለይ በአመዛኙ በአማራ ተወላጆች ላይ ይህንን አድርሳችሁኛል። አመሰግናለሁ። እንግዲህ በዚህ ሰዓት ከያስኳቸው መረጃዎች መካከል የተለያዩ መረጃዎችን ይዣለሁ። ወደ ኦሮሚያ ክልል የሚወስደን አዲስ መረጃ አለ። አዲስ የጦር ሰራዊት እየተገነባ ነው የሚል መረጃ ነው። ከዚህ ጋር በተያያዘ ዝርዝር መረጃ ይዣለሁ። በዚህ ሰዓት የማደርሳችሁ ይሆናል። በአንጻሩ ደግሞ እንደዚሁ ጦሩ እየተናደ ነው የሚል ሌላ መረጃ አለ፣ ወደ ሌላ አካባቢ የሚወስደን። እንደዚሁም ደግሞ በተደረገው ውጊያ የሻለቃ መሪን ጨምሮ ወታደራዊ አዛዥ የሞቱባቸው ግንባሮች አሉ። እነዚህን በዚህ ሰዓት ያስኳቸው መረጃዎች ናቸው። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንደዚሁም ደግሞ ከ10,700 በላይ የአማራ ተወላጆች ትጥቅ እንዲፈቱ ተደርጎ አሁን ህይወታቸውን ለማትረፍ በማይችሉበት፣ ለመከላከል በማይችሉበት ሁኔታ አደጋ ውስጥ እንዲገቡ ተደርጓል ተብሏል። ይህንን በተመለከተም የማደርሳችሁ መረጃ ነው በዚህ ሰዓት። ከዛ በፊት እንግዲህ በአጠቃላይ በኢትዮጵያ ውስጥ ያለ የኑሮ ውድነት የሰራተኞችን ህይወት እየፈተነ ነው የሚገኘው። ከዚህ ጋር በተያያዘ ሸገር ኤፍኤም ዛሬ በፓርላማ በመገኘት ለቋሚ ኮሚቴ የቀረበውን የአዲሱን የገቢ ግብር ረቂቅ አዋጅን በተመለከተ በዚህ ላይ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት ያቀረቡትን ሙግት በተመለከተ ይዞት የወጣው ዘገባ ውስጥ በአጭሩ ወደ እናንተ የማደርሰው ይሆናል። እንግዲህ ብዙዎቻችሁ የመንግስት ሰራተኞች ጉዳዩ የሚመለከታችሁ ነው። በተለይ እንግዲህ በተለያዩ የመንግስት መስሪያ ቤቶች እንዲሁም ደግሞ በግል ተቋማት የምትሰሩ በኢትዮጵያ ውስጥ ካለ የኑሮ ውድነት አንጻር አሁን ተጨማሪ የገቢ ግብር ላይ ይህንን የሚያካትት አዋጅ መምጣቱን ተከትሎ ኮንፌዴሬሽኑ ፕሬዚዳንት ከፍተኛ የሚባል ሙግት ነው ያደረጉት፣ ተከራክረዋል። ይህንን በተመለከተ እንግዲህ ዛሬ አሳዛኝ ከሚባሉ መካከል እንግዲህ ለፓርላማው አስተያየት ያቀረቡት የፌዴራል የኮንፌዴሬሽኑ ፕሬዚዳንት ፓርላማው ፈቃደኛ ከሆነ ሰራተኞች ያሉበትን ሁኔታ ሊመለከት ፈቃደኛ ከሆነ በፔስታል የሆቴል ትርፍራፊ ምግብ ይዘው የሚለምኑ ሰራተኞችን ማሳየት እችላለሁ። በእነዚህ ሰራተኞች ላይ ተጨማሪ ግብር ወይም ደግሞ ተጨማሪ ከደሞዛቸው የሚቆረጥ ገቢ ግብር የከፋ ህይወታቸውን ከዚህ የከፋ ያደርገዋል በሚል ነው ሙግት ያቀረቡት። ዛሬ በቋሚ ኮሚቴ የቀረበው ረቂቅ አዋጅ ላይ እንግዲህ ረቂቅ አዋጁ የሰራተኛው ኑሮ ለከፋ ችግር የሚያጋልጥ፣ ሳይበላ የሚያድረውን ሰራተኛ ቁጥሩን የሚያሳድግና አጠቃላይ የሰራተኛው ኑሮ የሚያጎሳቁል ነው። አሁን ባለው ሁኔታ ሰራተኛው በቀን ሶስት ጊዜ በልቶ ማደር አይችልም፣ መታከም አይችልም፣ ቤት ኪራይ ከፍሎ መኖር አይችልም። ስለዚህ ከዚህ ላይ በታማኝነት በኢትዮጵያ ውስጥ ግብር የሚከፍለው መንግስት ሰራተኛው ሆኖ ሳለ በዚህ ላይ አሁን ተጨማሪ የገቢ ግብር ለመጣል የሚደረገው ረቂቅ አዋጅ እንቅስቃሴን እንቃወማለን ያለው የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን የሰራተኛውን ችግር በተመለከተ ጠንካራ ሙግት ያቀረቡና ማሳያ ንጽጽሮችንም አቅርበዋል። ለምሳሌ በኢትዮጵያ ውስጥ ነጋዴዎች ከትርፋቸው ላይ 35% ይከፍላሉ ከትርፋቸው ላይ፣ የመንግስት ሰራተኛው ግን ከሚበላው ላይ ነው 35% ድረስ ግብር የሚከፍለው። ሰዎች በህይወት ሳይኖሩ ያለ ሰዎች ልማት ተብሎ ገቢ ግብር ቢሰበሰብ ሰዎች የሌሉበትና ሰዎች የማይለሙበት ሀገር ምንድነው ትርጉሙ የሚል ጥያቄ አቅርቧል። በዚህ ውስጥ እንግዲህ አሳዛኙ ንግግር ከላይ እንደነገርኳችሁ ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሰዓት ውጭ በፌስታል ትርፍ ምግብ የሚለምኑ ሰራተኞችን ላሳያችሁ እችላለሁ። ሰራተኛው በዚህ ውስጥ ነው የሚገኘው ብለዋል። ሌሎች ደግሞ የገንዘብ ሚኒስትሩ ደግሞ ይህን የኑሮ ውድነቱን በተመለከተ የቀረበውን ጉዳይ ለማስተባበል ሞክረዋል። በኢትዮጵያ ብቻ አይደለም የኑሮ ውድነት ያለው፣ እንዲሁም ደግሞ 600 ብር ከነበረው 2000 ብር ድረስ ግብር ነፃ እንዲሆን ያደርጋል ይህ አዋጅ። ስለዚህ ሰራተኛውን የሚጠቅም ነው ብለዋል። በ5,000 ብር እየታከሙ፣ በ5,000 ብር ልብስ እየለበሱ፣ በ5,000 ብር ቤት ኪራይ እየከፈሉ፣ በ5,000 ብር ምግብ እየበሉ መኖር ይቻላል ወይ በሚል የኮንፌዴሬሽኑ ፕሬዚዳንት ሙግት አቅርበዋል። እንግዲህ ባለፈው ከዚህ ጋር በተያያዘ በተለያዩ ተቋማት ውስጥ የተለያዩ ጥያቄዎች ቀርበዋል። በኢትዮጵያ ታሪክ እንግዲህ እንደ ሰላማዊ ንቅናቄ ተብሎ የሚታየው ባለፈው ግንቦት ወር ላይ የተደረገው የኢትዮጵያ የጤና ባለሙያዎች ጥያቄ ከደሞዝና ከጥቅማጥቅም ጋር በተያያዘ፣ ከዛ በፊት በተናጠል እና እንዲሁም ደግሞ አልፎ አልፎ በቡድን የዩኒቨርሲቲ መምህራንና እንዲሁም ደግሞ የአንደኛ የሁለተኛ ደረጃ መምህራን ያቀረቧቸው ጥያቄዎች ይገኙበታል። እስካሁን ድረስ ለጥያቄዎቹ ግን አጥጋቢ ምላሾችም እየተሰጡ አይደለም። አጠቃላይ ሲቪል ሰርቫንቱ ሰራተኛ የደሞዝ ጭማሪ ተደርጓል ቢባልም የተደረገው የደሞዝ ጭማሪ አሁን ያለውን የኑሮ ውድነት መቋቋም የማያስችል፣ የበለጠ ደግሞ ሰራተኛውን ለችግር ያጋለጠና የኑሮ ውድነቱም በከፍተኛ ሁኔታ መጨመሩ ነው እንግዲህ ለማወቅ የተቻለው። ሰሞኑን እንደምታውቁት የሸቀጦች ዋጋ በከፍተኛ ሁኔታ ጨምሯል። እንደ ጎንደርና ወልዲያ አካባቢ ባሉ ከተሞች ሰሞኑን አህዱ ሬዲዮ እንደዘገበው 1 ኪሎ በርበሬ 2000 ብር ድረስ እየተሸጠ ነው። 1 ኪሎ በርበሬ እንግዲህ አማካኝ የዲግሪ ደሞዝ ምን ያክል እንደሆነ ታውቁታላችሁ። ከግብር መልስ 2 ኪሎ በርበሬ መግዛት የማይችል ነው። እነዚህ ጥያቄዎች በነገራችን ላይ ተቀናጅተው ከቀረቡ ለውጥ ሊያመጡ የሚችሉ ናቸው። ባለፈው እንግዲህ በተለያዩ አካባቢዎች እየተደረጉ ከነበሩት ጦርነቶች የተደረገ ካለው የመብትና ጥቅምን በኃይል ለማስከበር ከሚደረጉት ይልቅ የጤና ባለሙያዎቹ ጥያቄዎች እንዴት ዓለም አቀፍ ትኩረትን ስበውና ተጽዕኖ ፈጥረው እንደነበር በቀላሉ መመልከት ይቻላል። ስለዚህ ሰራተኞች በዚህ መንገድ ጥያቄዎቻቸውን ቢያቀርቡ ውጤት የማምጣት እድላቸው ሰፊ ነው። ወደ ኦሮሚያ ክልል እና በጉራጌ ዞን እየተፈጸመ ያለውን ሰቆቃ በተመለከተ ተጨማሪ መረጃዎች ይዣለሁ። ወደሱ ነው የሚሄደው። በጉራጌ ዞን፣ ማዕከላዊ ኢትዮጵያ ክልል ማለት ነው። በጉራጌ ዞን ኖኖ፣ በጉራጌ ዞን ወረዳዎች እና በኦሮሚያ ክልል ኖኖ ወረዳ እስከ ጦላይ ድረስ በአማራ ተወላጆች ላይ የሚፈጸመው ግፍና ሰቆቃ እንደቀጠለ ነው። የኦሮሚያ ልዩ ኃይል ወስዶ ከረሸናቸው ውስጥ እስከዛ ድረስ አስከሬናቸው በርካታ ሰዎች አልተገኙም። በዛሬው ዕለት ደግሞ ሶስት ተጨማሪ ሰዎች በጅብ የተበላ እጅና ራስ ቅላቸው ብቻ ቀርቶ ተገኝቷል። እንዲሁም ደግሞ የሁዳድ ቀበሌ ሊቀመንበር ደግሞ በመከላከያ ተገድሏል። እንግዲህ ሄርጴ እየተባለና የኦሮሚያ ልዩ ኃይል መግደል ያልቻሉትን ደግሞ መከላከያ ነው እየገባ የሚገድለው። የብልጽግና ባለስልጣንም የነበረ ሰው ነው የተገደለው። ወርቁ ሽፈራው ይባላል። የሁዳድ 07 ቀበሌ አስተዳዳሪ የነበረ ነው። በመከላከያ ተገድሏል። እንግዲህ አማራ በመሆኑ ብልጽግና አገልጋይም ቢሆን ያው ከሞት አልተረፈም። ሄርጴ ለመግደል ያልቻለውን ሁልጊዜ መከላከያ እየገባ ነው ድጋፍ የሚያደርግለት። ባለፈው መጋቢት 21 እስከ መጋቢት 24 ድረስ በ3 ቀናት ብቻ 22 የአማራ ወጣቶችን የረሸነው መከላከያ አሁን ደግሞ በዚህ ዞን ትጥቅ አላቸው የሚሉትን ትጥቅ እያስፈታ ትጥቃቸውን ደግሞ በአሳዛኝ ሁኔታ ለኦሮሚያ ክልል ሚሊሻዎች እያስታጠቀ ነው የሚገኘው። ይሄ እንግዲህ ግልጽ የሆነ በአንድ ሀገር ላይ በአንዱን ትጥቅ አስፈትቶ አንዱን አስታጥቆ ሌላውን እንዲያጠቃው የማድረግ በመከላከያ የተደገፈና በብልጽግና እየተደገፈ ያለ ዘረኝነት እና ዘር አጥፊነት እንቅስቃሴ ነው የተደረገ ያለው። አበሽጌ፣ ኖኖ ወረዳ፣ ዋልጋ፣ ዳርጌ በ11 ቀበሌዎች በርካታ ሰዎች ትጥቃቸውን እንዲፈቱ ተደርገዋል። በመከላከያ በኩል ነው የተደረገው። በኦሮሚያ ክልል አማያ ወረዳ እንዲሁም ደግሞ አማያ ወረዳ ሽፍቲ ቡሬ፣ ጢሮ ኢላላ ቀበሌ፣ ኖኖ ወረዳ ከስልካምባ እስከ ዳኖ ጦላይ እንዲሁም ደግሞ ደሙሌ ተብሎ የሚጠሩት አካባቢ ድረስ ያሉ በ73 ቀበሌዎች የሚኖሩ የአማራ ተወላጆች ትጥቅ እንዲፈቱ ተደርገዋል። በእነዚህ በኦሮሚያ ክልልና በጉራጌ ዞን በ73 ወረዳዎች ከ10,700 በላይ የአማራ ተወላጆች ትጥቅ እንዲፈቱ ተደርገዋል። ይህንን የአማራ ተወላጆችን መከላከያ ያስፈታቸውን ትጥቅ ግን ይዞ ሂዶ እንደዚህ እንግዲህ ለመከላከያ ወይም ደግሞ ለሌላ የሀገራዊ ጉዳይ አይደለም የዋለው። የአማራ ተወላጆቹ መልሰው እንዲያጠቁ ሄርጴ ተብሎ ለተደራጀ በኦሮሚያ ክልል ውስጥ ለሚንቀሳቀስ አንድ የሚሊሻ ኃይል ነው እንዲታጠቁ የተደረገው። ሰሞኑን ከልዩ ኃይሉ ጋር የአማራ ተወላጆችን እየጨፈጨፋቸው ይሄ ሄርጴ የሚባለው ኃይል በራሳቸው መሳሪያ ነው። ይህንን እያደረገው መከላከያ ነው፣ አማራው ራሱን እንዳይከላከል። ይህን እንግዲህ ይሄ ግልጽ የሆነ አማራ ላይ የጭፍጨፋ እየተደረገና ቅድመ ሁኔታዎችን የማመቻቸትና ቀጣዩ አማራው ራሱን መከላከል በማይችልበት ሁኔታ በሌላ በኩል እንግዲህ ኦሮሞውን በሚሊሻ ስም የማስታጠቅ ግልጽ የሆነ የኃይል ማዛባት ስራ እየተሰራ ነው የሚሉት የኦሮሞ አክራሪ ፖለቲከኞች ለብዙ ዘመናት የትጥቅና የኃይል መዛባትን ጉዳይ ደጋግመው ሲያነሱ ነበር። አሁን እነ ሽመልስ አብዲሳ፣ ፊልድ ማርሻል ብርሃኑ ጁላና እና አብይ አህመድ በሚመሩት መንግስት ውስጥ ይሄ እየሆነ ነው። የአማራ ተወላጆች ትጥቅ ተነጥቆ ለኦሮሞ ሚሊሻዎች እየተሰጠ ነው። በዚህም እንግዲህ የተጨፈጨፉ ሰሞኑን በራሳቸው መሳሪያ ነው። አማራው ራሱን እንዳይከላከል ሲደረግ፣ ሌላው ደግሞ አማራውን እንዲያጠቃ ወታደራዊ ስልጠና፣ ወታደራዊ ድጋፍ እንዲሁም ደግሞ የትጥቅ ጭምር እየተደረገለት ነው የሚገኘው። አጠቃላይ አማራው ላይ ለመፈጸም ላሰቡት ቀጣይ መጠነ ሰፊ ጥቃት የአሁኑ እንደ ቅድመ ሁኔታ የሚታይ ነው የሚሉት የተጎጂ ቤተሰቦች ሁሉም አማራ በኦሮሚያ ክልል ብቻ ሳይሆን በሌላውም የኢትዮጵያ አካባቢ አማራ ክልልን ጨምሮ መታጠቅ የለበትም የሚለው የእነ አብይ አቋም በዚህ በኩል እንግዲህ በርካታ ጉዳቶችን አስከትሏል። ሰሞኑን የተገደሉ ሰዎች ትጥቃቸው የተወሰደ ነው። ቤኒሻንጉልም እንዲሁም ደግሞ ወለጋ፣ መተከል፣ በጋምቤላም ጭምር ትጥቃቸውን ያወረዱ አማሮች በተከታታይ ተጨፍጭፈዋል። ይህንን እንግዲህ የመረጃ ምንጮቹ በ1928 እስከ 1933 በነበረው የጣሊያን ፋሽስት ወረራ ዘመን በተለያዩ አካባቢዎች አማራውን በመለየት ፋሽስት ጣሊያን ይከተለው ከነበረው ፖሊሲ የተለየ አይደለም ነው የሚሉት። ይሄ በግልጽ በኦሮሚያ ክልል አስከፊ የሆነው የፋሽስት ዘመን እየተፈጸመ ነው ብለዋል። ከዚህ ጋር በተያያዘ በኦሮሚያ ክልል ያለውንም የጸጥታ አደረጃጀት በተመለከተ የመረጃ ምንጮቹ አድርሰዋል። በኢትዮጵያ ውስጥ አማራው ልዩ ኃይሉን እንዲያፈርስ እንዲሁም ደግሞ አድማ ብተናው ከሻለቃ በላይ እንዳይደራጅ እየተደረገ ነው የሚገኘው በአማራ ክልል ራሱ በብልጽግና ውስጥ ያለው መዋቅር። በአንጻሩ በኦሮሚያ ውስጥ ግን አዳዲስ የጸጥታ ኃይል አደረጃጀት ይፋ እየተደረገ ነው። በነገራችን ላይ ሽመልስ አብዲሳን በራሱ የፖለቲካ ፍላጎት አንጻር አለማድነቅ አይቻልም። ትምህርት ቤት በሚል የትምህርት አብዮት ፈጥሯል። ለገበሬዎች ትራክተር በመስጠት ጭምር ታይቶ በማይታወቅ ሁኔታ በብዙ ሺህ የሚቆጠሩ ትራክተሮችን ለገበሬዎች በማቅረብ፣ የእርሻ መሳሪያዎችን በማቅረብ እንዲሁም ደግሞ የትጥቅና የሰው ኃይልን ግንባታ በተመለከተ ከፍተኛ የሆነ ወታደራዊ ግንባታ ነው እያደረገ የሚገኘው። ሌላውን ሄደን አደናግረነዋል፣ አሳስተነዋል፣ convince ም እያደረግን እየበተነው ነው እያለ በሚናገርበት አፉ የእሱም ግን ኃይል እየገነባ ነው የሚገኘው። ለዚህም እንግዲህ አዲስ እየተገነባ ያለው የኦሮሚያ ኃይል በተመለከተ እንግዲህ አዳዲስ አደረጃጀቶችም እንዳሉ ነው የሚገልጹት። ከሀገር መከላከያ ጎን ለጎን ወይም ደግሞ በትይዩ ነው ኃይል እየተገነባ የሚገኘው። ይሄ እንግዲህ መድፍን፣ ታንክም፣ ብረት ለበስ፣ መካናይዝድ እና ጠቅላይ እዝን ጨምሮ በዚህ ደረጃ እንዲደራጅ እየተደረገ ነው የኦሮሚያ ኃይል ነው የተባለው። ኃይሉ የተለያዩ አደረጃጀቶች አሉት። ልዩ ኃይል ተብሎ የሚጠራ አለ፣ ተጠሪነቱ ለክልሉ የሆነ። ሌላው ልዩ ኃይል ኮማንዶ ተብሎ ደግሞ የሚጠራ ከልዩ ኃይል ውስጥ የወጣ ለሽመልስ አብዲሳ ብቻ ተጠሪነት ያለው አለ። ሌላ ደግሞ እንደዚሁ አድራሻው ወይ ደግሞ ሚናው ያልተለየ እነሱ የሚያውቁት ልዩ ጓድ ተብሎ በኦሮሞኛ ስም የተሰጠው ልዩ ጓድ እንደ ሪፐብሊካን ጥበቃ አይነት እሱም እየተዘጋጀ ነው። ሌላ ደግሞ ገዳ የሚባል ክፍለ ጦርም ለኢኮኖሚ ዞን እና ለከተሞች በሚል አዲስ ኃይል እየተዘጋጀ ነው። ሌላ ቀይ ባህር የሚባልም ክፍለ ጦር እንደዚሁ እየተዘጋጀ ነው የተባለው። የቀይ ባህር የሚባለው ክፍለ ጦር እንግዲህ ከመከላከያ ውጭ በኦሮሚያ ክልል ውስጥ እየተዘጋጀ ያለ ክፍለ ጦር ነው። ለምን እንደሆነ የታወቀ ነገር የለም። ሌላ ለልዩ ኦፕሬሽን በሚልም እንደዚሁ የተዘጋጁ አሉ ከቀይ ባህርና ከገዳ ባሻገር። ሌላው ፖሊስ ነው። ሌላው ጋቸና ሲርና ነው። ይሄ የስርዓቱ ጠባቂ ወይ ደግሞ የስርዓቱ ጋሻ የሚባለው ነው። ይሄ በርካታ የኦሮሚያ ወጣቶችን አሁን እየጨፈጨፈ የሚገኝ ኃይል ነው። ስርዓቱን ይቃወማሉ የተባሉትን የኦሮሞ ተወላጆችን ጭምር መንገድ ላይ እየወሰደ የሚጨፈጭፈው ጋቸና ሲርና ይባላል። ሌላውም እንደዚሁ ለስርዓቱ ባለስልጣናትን ይቃወማሉ እየተባሉ የሚታወቁ ሰዎችን በሌሊትም በቀንም የሚገድለው ደግሞ ኮሬ ነገኛ ወይም ደግሞ በአማርኛ የሰላም ዘብ እየተባለ የሚጠራ ቡድን አለ። ሌላ እንደዚሁ ሄርጴ የሚባል ቡድንም አለ። ሌላ ኦላ የሚባል አለ። ሌላ ደግሞ ጠቅላላ ሚሊሻ ተብሎ የሚጠራ አለ። ከጋቸና ሲርና የሚለይ የአካባቢ ሚሊሻ፣ ሌላው የቄሮ ሰራዊት በሚል እያደራጁ ነው የሚገኙት። በተለይ ሚሊሻ የሚባለው 300,000 ሚሊሻ በኦሮሚያ ክልል እንዲሰለጥን እንዲታጠቅና ወረዳዎች ደሞዙን እንዲችሉ ከዚህ ውስጥ እንግዲህ ወረዳዎች ይህን ደሞዝ ሲያጥራቸው የተለያዩ ህገወጥ ድርጊቶችንም እገታዎችንም ጨምሮ ገንዘብ እየተቀበሉ ይህንን ኃይል እንዳደራጁ ጭምር መንግስታዊ ፍቃድ ሰጠ የወል መሬት፣ የግለሰብ መሬት ሳይቀር የከተማ መሬትን እየሸጡ ይህንን ኃይል እየገነቡና እያደራጁ ነው የሚገኙት። ለእነዚህ አጠቃላይ የባንክና የፋይናንስ እንቅስቃሴዎች ደግሞ ስንቄ ባንክ ተብሎ የሚጠራው ባንክ ተመራጭ ባንክ ነው። ከብሔራዊ ባንክ አሰራር ውጭ ጭምር ይሄ ባንክ እንደዚህ አይነት ተግባራትን የሚያከናውን ነው። የኦዲት የማይደረጉ የማይታወቁ የሂሳብ ቁጥሮችና ዝውውሮችን ሁሉ ይሰራል ነው የተባለው። እንግዲህ ኦሮሚያ ክልል አካባቢ ያለው ሁኔታ ከዚህ ሲቀጥል በወለጋም እንደዚሁ አዲስ ውጥረት አለ። ኪረሙ፣ ጃርደጋ ጃርቴ፣ ጊዳ አያና ወረዳ ጉትን ጨምሮ በአራት ወረዳዎች ተጨማሪ ኃይል ለተከታታይ 3 ቀናት እየገባ ነው የሚገኘው። ለሸኔም ጥሪ አቅርቧል። የአካባቢው አስተዳዳሪዎች ጊዳ አያና ወረዳን ሸኔ ሙሉ በሙሉ ተቆጣጥሯል። ሌላውንም እንደዚሁ ወረዳ መያዝ ትችላላችሁ፣ ነፃ ቀጠና አድርጉና እናንተ ያዙት። አሁን የኦሮሞ መሬት በግልጽ ተወሯል፣ ወረራ ተፈጽሞበታል፣ ኑና ከጎናችን ቆሙ በሚል የዞኑ የጸጥታ ኃይልና የወረዳዎቹ አስተዳዳሪዎች ለሸኔ ጥሪ አቅርበዋል። ሸኔ እንግዲህ ከጊዳ አያና ወረዳ ሙሉ በሙሉ ተቆጣጥሮ ነው የሚገኘው። ሸኔ ከሐምሌ 3 ጀምሮ ላለፉት 4 ቀናት ለቀረቡለት ምላሾች ግን ጥሪ ምላሽ አልሰጠም። ሰጠ የተባለው ምላሽም እኛ ብልጽግና መንግስት ብለን አንቀበልም፣ እኛ ከብልጽግና ጋር በጋራ የምንወጋው ኃይል የለም የሚል ምላሽ ነው። እንግዲህ ያው ራሳቸውን በሌላ ጊዜ ግድያቸው ማፈናቀላቸው የሚታወቅ ነው። አሁን ግን የሰጡት ምላሽ ይህንን ነው። ወፍጭ፣ ሲሲግ እና ሳሲግ ተብሎ የሚጠሩ ቀበሌዎች ከ12,000 በላይ የአማራ ተወላጆች ተፈናቅለዋል ነው የተባለው። የወለጋና አካባቢ ያለው መረጃ ነው። ወደ ሌሎች መረጃዎች ሲሄድ በ6 ቀናት ውስጥ ከ1200 በላይ የሰራዊት ከድቷል ነው የተባለው። በትግራይ ታጣቂዎች እንግዲህ በእነሱ መከላከያ ኃይል እያሉ የትግራይ መከላከያ ኃይል እያሉ ከሚጠሩት በርካታ ቁጥር ያለው ሰራዊት እና አዛዦች ከድተዋል ተብሏል። በ6 ቀናት ብቻ ያለው ሪፖርት ነው ይሄ ከራያ ግንባር የወጣው። በእነዚህ በራያ ግንባር ከሚገኙት አራት army ዎች ነው ከሐምሌ 1 እስከ ሐምሌ 6 ባለው መረጃ ቀናት ብቻ 1200 የሚደርስ ኃይል ተበትኗል ወይም ደግሞ ወጥቶ ወደ ትግራይ ሰላም ኃይሎች ተቀላቅሏል እየተባለው። Army 24፣ Army 26፣ Army 43፣ Army 44 ይሄ በርካታ ኃይል እየወጣባቸው army ዎች ናቸው። ጉዳዩ አስደንጋጭ ሆኗል ነው የተባለው። ጀነራል ዮሐንስ በዚህ ጉዳይ የ army ና የኮር ክፍለ ጦር አዛዦችን ስብሰባ ጠርቷል ድጋሚ ነው የተባለው። ጀነራል ዮሐንስ በራያ ግንባር ሰራዊቱን ለማበረታታት በሚል በግንባር ተገኝቷል። ይህን ሪፖርትና ይህንን አሃዛዊ መረጃ ከሰማ በኋላ ድንጋጤ ውስጥ ገብቶ እንደገና ጥሪ አቅርቧል ለኃይሉ ነው የተባለው። እንግዲህ ሰራዊቱን ወደ ትግራይ ሰላም ኃይሎች መቀላቀል ከፍተኛ ስጋት የፈጠረበት ትህነግ ኃይሉ ባለበት ቦታ መመታት አለበት የሚል አቋም ይዟል እንደገና ነው የተባለው። አፋር አበርገሌ በአማራ ክልል እንዲሁም በጠለምት በአማራ ክልልና በትግራይ ውስጥ ደግሞ በሶስት ቀጠናዎች የሚገኘውን የትግራይ ሰላማዊ ኃይሎች ማለት ነው። ወደ ሌሎች የግንባር መረጃዎች ሲቀጥል ወደ አምባሰል ተራሮች የሚወስድን መረጃ ነው የሚያስከትለው። በአምባሰል ተራሮች 46ኛ ክፍለ ጦር ስምሪት በወሰደበት የግሸን ተራራ ከባድ ውጊያ ተደርጓል። በውጊያው ወታደራዊ አዛዥ ጉዳት ደርሶበታል ነው የተባለው። ከሌሎች የእግረኛ ሰራዊት አባላት በተጨማሪ ከዚህ በተለይ ጅብ ጎዶ ተብሎ በሚጠራው አካባቢ በተደረገው ውጊያ የሻለቃ አዛዥን ጨምሮ በርካታ የመንግስት ወታደሮች ሙትና ቆስለኛ ሆነዋል። በሶስት ተሽከርካሪዎች አስክሬኖችና ቆስለኞች ተነስተዋል ነው የተባለው። ከአካባቢ የወጡ መረጃ ምንጮች በፋኖ በኩልም መጠነኛ ጉዳት ደርሷል። በሲቪሊያን ላይ ሶስት አርሶ አደሮች ተገድለዋል። የፋኖ ደጋፊ ናቸው በሚልም እንደዚሁ ከ15 በላይ አርሶ አደሮች ተይዘው ተወስደዋል። በዙ 23 በሞርተርና በድሽቃ በንብረት ላይ ጉዳት ደርሷል። ንብረትም ወድሟል ነው የተባለው። እንግዲህ ያው ተብሏል የሚለውን ለምን ትናገራለህ የሚሉ አስተያየቶች አይቻለሁ። ሶስተኛ ሪፖርት ነው የሚደረገው። ሪፖርት ሲደረግ ያው እንግዲህ ሌሎች ሰዎች ያሉትን ወይም ደግሞ የዓይን እማኞች የተናገሩትን በዚህ መንገድ ነው የሚቀርበው። ለማንኛውም አስተያየቶቹን ተመልክቼ ነው እንግዲህ 46ኛ ክፍለ ጦር ሬጅመንት ከቀጠናው ስለመውጣቱ ነው ከጉዳቱ በኋላ እየታወቀው። ወደ ምስራቅ ጎጃም የሚወስደን መረጃ ላስከትል። ምስራቅ ጎጃም ግንደወይን ዙሪያ እንደዚሁ በሶስት ቦታዎች ላይ የመደበኛ ውጊያና የደፈጣ ጥቃቶች ተፈጽመዋል። ግንደወይን ዙሪያ ገንቦሬ፣ ጉዞ፣ ጭየ ወንዝ ተብሎ የሚጠሩት አካባቢዎች በሚሊሻ አባላት ላይ ድንገተኛ ጥቃት ተፈጽሟል። ዛሬ ማለዳ ድንገተኛ ጥቃቱ በርካታ የሚሊሻ አባላት እንደዚሁ ጉዳት ደርሶባቸዋል። ጥቃቱ ዛሬ ሐምሌ 7 2017 ማለዳ እንደተፈጸመ ነው የተገለጸው። በድንገተኛ ጥቃቱን ተከትሎ በአካባቢው ለሰዓታት የቆየ መደበኛ ውጊያም ነበረ። በዚህ እንግዲህ ቁጥራቸው በውል ያልታወቀ የሚሊሻ የፖሊስ አባላት የፖሊስ አዛዥን ጨምሮ ሞትና ቆስለኛ ሆነዋል ተብሏል። ወደ ውጭ ካገኘሁት መረጃ አንዱን ላካፍላችሁና ወደ ሌሎች መረጃዎች እቀጥላለሁ። ሩሲያ ተጽዕኖ በአፍሪካ ደረጃ እያደገ ነው ተብሏል። የሩሲያ መንግስት ሚዲያዎች በአማርኛ ቋንቋን ጨምሮ በተለያዩ የአፍሪካ ቋንቋዎች የሚዲያ ስርጭትና ፕሮፓጋንዳ ጀምረዋል ተብሏል። በ40 የአፍሪካ ሀገራት በስድስት ቋንቋዎች የሩሲያ አርቲ ቴሌቪዥን፣ ሩሲያ ቴሌቪዥንን ጨምሮ ሌሎች ሚዲያዎች ስርጭት ጀምረዋል። ስርጭትም እያደረጉ ነው የሚገኙት ሲል እንግዲህ ይህንን የገለጸው የዩክሬን የስለላ ድርጅት ነው። በአማርኛ ቋንቋም እንደዚሁ የፕሮፓጋንዳና ጸረ ዩክሬን ዘመቻ እየተሰራብን ነው ሲል ነው የገለጸው። ሩሲያ በቅርብ ጊዜ እንግዲህ በአፍሪካ ውስጥ ያላትን ወታደራዊ፣ የንግድ፣ የዲፕሎማሲ ግንኙነት እያሳደገች ነው የምትገኘው። በተለይ በምዕራብ አፍሪካ ፈረንሳይ ለ200 ዓመት ተቆጣጥረው የነበረውን ቀጠና በተመለከተ አዳዲስ ወታደራዊ ይዞታዎችን በመገንባት፣ አዳዲስ ወታደራዊ ድጋፎችን በማድረግ በምዕራብ አፍሪካ በተለይ ሳህል region ተብሎ በሚጠራው አካባቢ አዳዲስ ወታደራዊ ይዞታዎችንም ጭምር እያሳደገች ትገኛለች። አሁን ደግሞ አማርኛ ቋንቋን ጨምሮ በሩሲያ መንግስት ለፕሮፓጋንዳ ከሚጠቀምባቸው ቋንቋዎች አንዱ ሆኗል። በሚቀጥለው ዓመት ጀምሮ ደግሞ በአማርኛ ቋንቋ የሩሲያ ሚዲያዎች የሚዲያ ስርጭት ይጀምራሉ ተብሎ ነው እንግዲህ በዩክሬን የስለላ ድርጅት የተረጋገጠው መረጃ ይፋ የተደረገው። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ከሚሲ